ይስጥልን ውድ ቤተሰቦቻችን፣ ለሰዓቱ የተመረጡ መረጃዎችን ይዘን ተገኝተናል። አብራችሁን ቆዩ። በቅድሚያም አበይቶቹን። የነጌታቸው ረዳ ስምረት ፓርቲ የትግራይ ወጣት እየተሰደደ ነው አለ። የፋኖ ታጣቂዎች በምስራቅ ወለጋ ጥቃት መፈጸማቸው ተገለጸ። አዲሱ ቅንጅት ከአሜሪካ ኤምባሲ አመራሮች ጋር ውይይት ማድረጉን አስታወቀ። ከውጪ ፕሬዚዳንት መሐመድ አባስ ሐማስ በፍልስጤም የፖለቲካ አስተዳደርና ሚና አይኖረውም ሲሉ ተናገሩ። ዝርዝሩን ታደምጡታላችሁ። ቀዳሚ ወዳደረግነው ዜና ስናልፍ የእነ አቶ ጌታቸው ረዳ ስምረት ፓርቲ የትግራይ ወጣት እየተሰደደ ነው አለ። በእነ ደብረ ጽዮን ገብረ ሚካኤል የሚመራው ቡድኑ ወጣቱ ለጦርነት እንዲዘጋጅ የሚያደርገውን እንቅስቃሴ ተከትሎ ገንዘብ ያላቸው ወላጆች ልጆቻቸውን ከክልሉ በማስወጣት ላይ ናቸው ሲል በእነ አቶ ጌታቸው ረዳ የሚመራው ስምረት ፓርቲ መናገሩን ቦርከና ተረድቷል። በተለይ ከመስከረም 2 ቀን 2018 ዓ.ም ጀምሮ ህዝቡ ለጦርነት እንዲዘጋጅ በሚል ውይይት እየተደረገ ነው ያለው ፓርቲው የውይይቱ ዋነኛ አጀንዳ ጦርነት እንመክት የሚል መሆኑን ተናግሯል። ይህን ወከባ ተከትሎም የትግራይ ወላጆች ልጆቻቸውን ወደ ተለያዩ ቦታዎች ከክልሉ በማስወጣት ላይ ናቸው ብሏል። የክልሉ ወጣቶች ወደ አዲስ አበባና ወደ ውጭ ሀገራት ጭምር እየተሰደዱ ነው ሲልም አክሏል። ወጣቶቹ ከሀገር ጭምር ለመሰደድ የተገደዱት ከምርጫ ቦርድ የተሰረዘው ህወሓት ወጣቱን ወደ ጦርነት በኃይል ለማሰለፍ እንቅስቃሴ ላይ መሆኑን ተከትሎ ነው ተብሏል። የፌዴራል መንግስት ሊወረን ነው በሚል ህዝቡን እያሸበሩት ነው ሲል በክልሉ ያለውን ሰሞነኛ እንቅስቃሴ ያጋለጠው ስምረት ፓርቲ በ2013 ዓ.ም ተፈጥሮ የነበረው ደም አፋሳሽ ጦርነት እንዳይደገም ስጋት እንዳለው አስረድቷል። በህወሓትና በፌዴራል መንግስቱ መካከል ዳግም ጦርነት እንዳይቀሰቀስ መስጋቱ በተደጋጋሚ መግለጹ የሚታወስ ሲሆን የህወሓት ታጣቂዎች ከኤርትራና ከሱዳን ጋር የመወገን እንቅስቃሴ እያሳዩ መሆኑን ስምረት ፓርቲ ጠቁሟል። ከህወሓት ተገንጥሎ የራሱን ፓርቲ ማቋቋሙ የሚታወቀው ፓርቲው ሁሉም ይዘጋጅ፣ ኤርትራም ሱዳንም ፋኖም ከኛ ጋር ናቸው በማለት ጦርነት እየሰበቀ ነው ሲል ህወሓትን ወንጅሏል። አንዳንድ የክልሉ ነዋሪዎች ፕሮፓጋንዳውን ተቀብለው ልጆቻቸውን ለማሰለፍ እየተስማሙ ቢሆንም አብዛኞቹ ግን ድርጊቱን በመቃወም ላይ መሆናቸውን አስረድቷል። ፓርቲው አክሎ ህዝቡ አልተቀበለውም፣ መድረኩን ረግጠው የወጡ አሉ። ለምሳሌ ሰሜን ምዕራብ ዞን አስገዶ ወረዳ ራህዋ በሚባል ቀበሌ ህዝቡ መድረክ ረግጦ ወጥቷል። ከዚያ በኋላም እንዳትመጡብን ብለው ከልክለዋል ሲል ተናግሯል። በሌላ በኩል በራያ አካባቢ በሚስተዋለው ውጥረት ታጣቂዎች ቢሮን የመስበር፣ በቤተ እምነት አካባቢዎች ሳይቀር ሰዎችን የማፈንና የማገት ተግባራቸውን እንደቀጠሉ ናቸው ተብሏል። ጠቅላይ ሚኒስትር አብይ አህመድ በትግራይ ዳግም ጦርነት እንዳይጀመር ማስጠንቀቂያ መስጠታቸው፣ የሃይማኖት አባቶችም ነገሩን ለማርገብ እንቅስቃሴ ማድረጋቸው የሚታወስ ሲሆን ስምረት ፓርቲ እንደሚለው ከሆነ ግን ህወሓት ግን ወጣቱን በኃይል ለጦርነት ለማሰለፍ እንቅስቃሴ እያደረገ ነው። በአንጻሩ ከምርጫ በይፋ መሰረዙ የሚታወቀው ህወሓት ደግሞ በትግራይ ህዝብ ላይ ጦርነት እያወጀ ነው በሚል የፌዴራሉ መንግስትን ደጋግሞ እየከሰሰ ነው። ምሁራንና የፖለቲካ ፓርቲዎች በበኩላቸው ህወሓት ለዳግም ጦርነት እየተዘጋጀ ያለው በፕሪቶሪያው ስምምነት መሰረት ታጣቂዎቹ ትጥቅ ስላልፈቱ ነው ሲሉ በተደጋጋሚ ሲናገሩ ተስተውለዋል። በሌላ ዜና የፋኖ ታጣቂዎች በምስራቅ ወለጋ ጥቃት መፈጸማቸው ተገለጸ። በኦሮሚያ ክልል ወለጋ ቀጠና የሚንቀሳቀሱ ፋኖ ታጣቂዎች ከምስራቅ ወለጋ ሆሮ ጉድሩ ዞን ዋና ከተማ ሻምቡ በቅርብ ርቀት ጥቃት መፈጸማቸው ተገለጸ። የአካባቢው ባለስልጣናት ጽንፈኛ ያሏቸው የፋኖ ታጣቂዎች ከሻምቡ ከተማ 47 ኪሎ ሜትር ርቀት ላይ በአራት አቅጣጫ በከባድ ኃይል ማጥቃታቸውን አረጋግጠዋል። የፋኖ ታጣቂዎች ጥቃት የፈጸሙት ከሆሮ ጉድሩ ወለጋ ዞን አስተዳደር ዋና ከተማ ሻምቡ በ47 ኪሎ ሜትር ገደማ ርቀት ላይ በሚገኘው የአቤ ዶንጎሮ ወረዳ ነው ተብሏል። ታጣቂዎቹ ከትላንት በስቲያ ወደ ወረዳው መቀመጫ ከተማ መግባታቸው ተከትሎ ከ3000 በላይ ነዋሪዎች ወደ ጫካ መሸሻቸውን ዶቼ ቬለ ዘግቧል። የአካባቢው ነዋሪዎች ወደ ከተማ ዘልቆ የገባውን የፋኖ ታጣቂ ኃይል ሲገልጹ ከፍተኛ ኃይልና ትጥቅ ያለው ኃይል ነው የገባው፣ ብሬንና ስናይፐር የታጠቁ ናቸው ብለዋል። ነዋሪዎቹ አክለውም ታጣቂዎቹ ወደ ከተማ ገብተው ተኩስ የከፈቱት በምሽት መሆኑን የገለጹ ሲሆን ጥፋቱ በአራት አቅጣጫ የተፈጸመ ነው ብለዋል። የፋኖ ታጣቂዎች ወደ ከተማ ዘልቀው በፈጸሙት ጥቃት በሰላማዊ ሰዎች ላይ የደረሰ ጉዳት ስለመኖሩ የተባለ ነገር የለም። የወረዳው ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ አለማየሁ ዱጉማ ተኩስ ነበር፣ እስካሁን የሆነ ነገር የለም፣ እኛም ማህበረሰቡም ሰላም ነን በማለት በሰላማዊ ሰዎች ላይ ጉዳት አለመድረሱን አረጋግጠዋል። በከፍተኛ ቁጥር ያለው ኃይል ወደ ወረዳው ዋና መቀመጫ ቱሉ ዋዮ ከተማ መግባታቸውን የጠቆሙት ነዋሪዎች ከመንግስት ኃይሎች ጋር ውጊያ መካሄዱን ጠቁመዋል። ወደ ከተማ ዘልቀው የገቡት የፋኖ ታጣቂዎች ቱሉ ዋዮ ከሚገኘው ጸረ ሽምቅ ከተባሉ የመንግስት ጸጥታ ኃይሎች ጋር የተኩስ ልውውጥ እንደነበረ ገልጸዋል። ነዋሪዎች በአራት አቅጣጫ ወደ ከተማ ገብተዋል ያሏቸው የፋኖ ታጣቂዎች ከመንግስት ኃይሎች ጋር አንድ ሰዓት የዘለቀ ውጊያ ማድረጋቸውን ተናግረዋል። አንድ ነዋሪ ምሽት ላይ ከፍተኛ ቁጥር ያለው ኃይል ነው ወደ ከተማ የገባው፣ በጸረ ሽምቅ ኃይልና ኦሮሚያ ፖሊስ ነው ትንሽ የተረጋጋው። ከ3 ሰዓት ተኩል ጀምሮ ለአንድ ሰዓት ያህል ተኩስ ነበር ብለዋል። የወረዳው ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ አለማየሁ ዱጉማ ታጣቂዎች ወደ ከተማ ገብተው እንደነበር አረጋግጠዋል። ታጣቂዎቹ ከመንግስት ኃይሎች ጋር ለአንድ ሳምንት ገደማ ከተታኮሱ በኋላ ተመልሰው ወደሚቆጣጠሯቸው አካባቢዎች መመለሳቸው ተመላክቷል። ለዓመታት በአማራ ተወላጆች ላይ ያነጣጠረ ጥቃት በተፈጸመባቸው አንዳንድ የወለጋ አካባቢዎች የፋኖ ታጣቂዎች እንቅስቃሴ ከጊዜ ወደ ጊዜ እያደገ መሆኑ ይነገራል። የፋኖ ታጣቂዎች በወለጋ አካባቢዎች መደራጀት የጀመሩት ከ2014 ጀምሮ እንደሆነ የተገለጸ ሲሆን በተለይ ከፋኖ እንቅስቃሴ ጋር በተያያዘ የተደራጀ ኃይል እየሆነ ነው ተብሏል። በአካባቢው የፋኖ ታጣቂዎች እንቅስቃሴ ከጊዜ ወደ ጊዜ እያደገ መምጣቱን ተከትሎ መከላከያ ሰራዊት በተደጋጋሚ ውጊያ ማድረጉን ይገልጽ ነበር። አዲሱ ቅንጅት ከአሜሪካ ኤምባሲ አመራሮች ጋር ውይይት ማድረጉን አስታውቋል። አምስት ተፎካካሪ ፓርቲዎች የመሰረቱት አዲሱ ቅንጅት አመራሮች በአዲስ አበባ የአሜሪካ ኤምባሲ አመራሮች ጋር ውይይት ማድረጋቸው ተሰምቷል። ባለፈው ቅዳሜ መስከረም 12 ቀን 2018 ዓ.ም የተመሰረተው የትብብር ለኢትዮጵያ አንድነት የተሰኘው ቅንጅት አመራሮች የአሜሪካ ኤምባሲ አመራሮች ጋር መምከራቸው ተገልጿል። ቅንጅቱ ከአሜሪካ ኤምባሲ ጋር ያደረገው ውይይት ከተመሰረተ በኋላ የመጀመሪያው የዲፕሎማቲክ ማህበረሰብ ግንኙነት ነው። ውይይቱ የተካሄደው ከቅንጅቱ መስራቾች መካከል አንዱ በሆነው በኢህአፓ ዋና ጽሕፈት ቤት ሲሆን የውይይቱ አጀንዳ ስለ ወቅታዊ ጉዳይ ነው ተብሏል። በውይይቱ የቅንጅቱ ሰብሳቢ አቶ አብርሃም ጌጡ እና የቅንጅቱ ዋና ጸሐፊ ሚስጥረ ስላሴ ታምራት ከኤምባሲው ተወካዮች ጋር በወቅታዊ ሀገራዊ ጉዳዮች ላይ እና ቅንጅቱን በተመለከተ ሰፊ ውይይት ማድረጋቸው ተጠቁሟል። የትብብር ለኢትዮጵያ አንድነት ቅንጅት መስራቾች እናት ፓርቲ፣ መኢአድ፣ ኢህአፓ፣ አንድ ኢትዮጵያ ዴሞክራሲያዊ ፓርቲና አማራ ግዮናዊ ንቅናቄ ናቸው። ቅንጅቱ መንግስት መር የሆነውን የኢኮኖሚ ቀውስ ለመቀልበስ፣ አፈናና እገታን ለማስቆምና በፖለቲካ አመለካከታቸው የታሰሩ ዜጎችን መብት ለማስከበር ሰላማዊ ትግል እንደሚያደርግ አስታውቋል። ኢትዮጵያን ያጋጠማትን የህልውና አደጋ ተረድተው የጋራ ትግል ለማድረግ ከሚፈልጉ ኃይሎች ጋር በየትኛውም ማዕቀፍ በጋራ ለመምከር ዝግጁ እንደሆነም ቅንጅቱ አረጋግጧል። የፓርቲዎቹ ቅንጅት መመስረት ዋና ዓላማ ኃይል በማሰባሰብ የተቀናጀ ሰላማዊ ትግል ለማራመድና በምርጫ ወቅት ትብብር ማድረግ መሆኑን ተመላክቷል። የቅንጅቱ መስራች ፓርቲዎች በቀጣዩ ምርጫ ላይ ለመሳተፍ አስቻይ ሁኔታ ካለ በአንድ ድምፅ እንደሚወከሉ አስታውቀዋል። በተያዘው 2018 ዓ.ም ይካሄዳል ተብሎ የሚጠበቀው ሰባተኛ ሀገራዊ ምርጫ ላይ ፓርቲዎቹ አስቻይ ሁኔታ የለም የሚል አቋም እያንጸባረቁ ነው። ምንም እንኳን ምርጫው ወራቶች የቀሩት ቢሆንም በፖለቲካ ፓርቲዎች በኩል የቅድመ ዝግጅት እንቅስቃሴ እምብዛም አይታይም። በመጨረሻም የውጭ ዜና። ፕሬዚዳንት መሐመድ አባስ ሐማስ በፍልስጤም የፖለቲካ አስተዳደር ሚና አይኖረውም ሲሉ ተናገሩ። የፍልስጤም ፕሬዚዳንት መሐመድ አባስ ሐማስ ትጥቁን እንዲፈታ ጥሪ አቅርበዋል። ፕሬዚዳንት አባስ ይህን ሲሉ የተደመጡት በተመድ ዓመታዊ ጉባኤ ላይ ባስተላለፉት መልእክት ነው። ፕሬዚዳንቱ አሜሪካ የቪዛ እገዳ በመጣሏ በአካል መሳተፍ ባይችሉም ንግግራቸውን በተንቀሳቃሽ ምስል አስተላልፈዋል። መሐመድ አባስ በዚሁ ንግግራቸው ሐማስ በአስተዳደር ሚና አይኖረውም ብለዋል። ሐማስና ሌሎች የፍልስጤም ታጣቂዎች ለሰላም ሲባል ትጥቃችሁን ለፍልስጤም መንግስት ማስረከብ ይኖርባችኋል ሲሉ አሳስበዋል። አባስ ለፍልስጤም የሀገርነት እውቅና የሰጡ ሀገራትን አመስግነዋል። ፕሬዚዳንቱ የተኩስ አቁም የሚደረስ ከሆነ በአንድ ዓመት ውስጥ ምርጫ እንደሚካሄድ ጠቁመዋል። በተመድ ጉባኤ በፈረንሳይና ሳውዲ አረቢያ አዘጋጅነት ለፍልስጤም እውቅና የሚሰጥ ጉባኤ ይካሄዳል። ጉባኤው በፈረንሳይና ሳውዲ አረቢያ የተዘጋጀ ሲሆን አብዛኞቹ የተመድ አባላት የተገኙ ቢሆንም አሜሪካና እስራኤል ግን ጉባኤውን እንዳይደረግ ተቃውመው ነበር። አባስ ሐማስና አጋሮቹ የጦር መሳሪያዎቻቸውን ለፍልስጤም አስተዳደር ማስረከብ አለባቸው፣ እኛ አንድ የተዋሃደ መንግስት እንፈልጋለን። ተራ ዜጎች ምንም አይነት መሳሪያ የማይይዙበት፣ መንግስት በአንድ ህግ ስር የሚተዳደርበትና ህጋዊ የጸጥታ ኃይል የሚኖርበት ሲሉ ገልጸዋል። አክለውም በጋዛ ያለው ጦርነት አንዴ ካበቃ በ3 ወራት ጊዜ ውስጥ ጊዜያዊ መንግስት ይመሰረታል። በሚመሰረተው አዲስ መንግስት ኃላፊነት የፕሬዝዳንታዊና የፓርላማ ምርጫ ማደራጀት ይሆናል። ሐማስ በመንግስት አስተዳደር ውስጥ ምንም አይነት ሚና አይኖረውም ተብሏል። ሐማስ መሳሪያውን ለፍልስጤም አስተዳደር ማስረከብ አለበት ብለዋል አባስ። በጉባኤው ላይ አባስ ተኩስ እንዲቆምና አሰባስበው ሰብአዊ እርዳታ ወደ ጋዛ እንዲገባ መፍቀድ አለብን፣ ታጋቾችንም መልቀቅ አለብን ብለዋል። በዌስት ባንክ የሚገኘው የፍልስጤም ገዢ መንግስት የፍልስጤም አስተዳደር በመባል ይታወቃል። በዋናነት ፍልስጤምን ነጻነት የሚፈልጉ የፖለቲካ ፓርቲዎችና ቡድኖች ጥምረት ነው። የዚህ ጥምረት ትልቁ ፓርቲ ደግሞ በዋናነት የፍልስጤምን ነጻነት የሚፈልጉ የፖለቲካ ፓርቲዎችና ቡድኖች ጥምረት ነው። የዚህ ጥምረትም ትልቁ ፓርቲ ደግሞ ፉታህ ነው። መሐመድ አባስ የፉታህ ፕሬዝዳንት ናቸው። ፉታህ በአንድ ወቅት በጋዛ ሰርጥ ስልጣን ላይ ነበር። ሐማስ ግን በፈረንጆቹ 2006 በተካሄደው ምርጫ አሸንፏል። ከዚያም 2007 ከማለቁ በፊት ሐማስ ፉታህን ከሰርጡ አስወጥቷል። በእርግጥ ከ2006 ጀምሮ በጋዛ ተጨማሪ ምርጫዎች አልተካሄዱም። ሐማስ ለ19 ዓመታት ያህል ሰርጡን ተቆጣጥሮ ቆይቷል። ውድ ቤተሰቦቻችን፣ ለሰዓቱ የመራረጥንላችሁ መረጃዎች እነዚህ ይመስሉ ነበረ። ትኩስና ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን።